ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት። ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አለው አለው። እንግዲህ ቤተሰብ ምንም ማድረግ አይቻልም። ዛሬ እንግዲህ እስከዚች ሰዓት ድረስ ተቀምጬ እኔ ራሴ እየጠበቅኩ ነበር ማለት ነው። ልክ እንደናንተ ግን ምንም ማድረግ አይቻልም። አልተለቀቀም ማለት ነው። ዛሬ ያልተለቀቀበት ምክንያት እንግዲህ እርግጠኛ ነኝ የ editing እና ወይንም ደግሞ የአለመስተካከል ጉዳይ ነው ብዬ አስባለሁኝ። ነገ ባለሙሉ እርግጠኛ ነኝ 100% ነገ ይለቀቃል። በዚህ ሰዓት already ድራማውን አይተን ጨርሰናል። በዚህ ሰዓት ማለት ነው ነገ እና ነገ ይለቀቃል። ያው እንግዲህ ትናንትና የዋዳን ድራማ ነው። ከትናንት ወዲያ ስለተለቀቀ ደርቦ ሌላ ቪዲዮ ላለመልቀቅ ሊሆን ይችላል፣ ወይንም ደግሞ የ editing ችግር ሊሆን ይችላል። ምክንያቱም ተዋናዮቹ አሁን ላይ ጥምቀት በዓልን እያከበሩ ስለሆነ ወይንም ለዛም በቃ አልተገኙላቸውም ሊሆን ይችላል። በነገራችን ላይ ሁለት ድራማ ተወዳጅ የሆነውን የዋዳንና ሀረግ በአንድ ቻናል ላይ ስለሆነ የሚለቀቀው ያን edit አድርጎ ቀርጾ ምናምን በጣም ብዙ ፈተና አለው እና ለዛም ደግሞ ያልተስተካከለ ነገር አለ እንጂ መላው የሀረግ ቤተሰብ ወይንም ደግሞ የሀረግ ድራማን ሁላችንም በጣም ነው የምንወደው። በፍቅር እንደምንጠብቀው ያውቃሉ ማለት ነው። ቤተሰቦቼ በፍቅርና በጉጉት እንደምንጠብቀው ስለሚያውቁ ያዘገዩብናል ብዬ አላስብም። ግን ደግሞ እንግዲህ የሆነ ያጋጠማቸው ነገር አለ ብዬ አስባለሁ። ቪዲዮ እንዳይለቀቅ ወይንም edit ላይ ነው ወይንም የሆነ ነገር አለ ማለት ነው እና በራሳቸውም ቻናል ላይ ባለፈውም በፊት ታስታውሱ ከሆነ እንደዚህ ዘግይተው ለቀው ነበረ። ነገ ይለቀቃል በጣም ትልቅ ይቅርታ ብለውና አሁንም ደግሞ እንግዲህ የ editing ችግር ወይንም edit አለመደረግ ሊሆን ይችላል። Busy በመሆን ይሄን ሰሞን እንግዲህ እንደምታውቁት በዓል ነው ሀገራችን ላይ፣ ለዛ ሊሆን ይችላል ማለት ነው ቤተሰቦቼ። ነገ እንግዲህ ሙሉ ለሙሉ ቪዲዮ ይለቀቅልናል ብዬ ተስፋ አደርጋለሁ። እናንተም ደግሞ በተስፋ ጠብቁ፣ ተስፋ አትቁረጡ። እነዚህ ጋር እንግዲህ ፎቶቸውን አምጥቼላችኋለሁ። ከናፈቋችሁ ፎቶውን እያያችሁ ዘና ፈታ በሉ ከኔ ጋር እያወራ ማለት ነው ቤተሰቦች። እና በነገራችን ላይ እኔ የቤዛን መጨረሻ፣ የናታን መጨረሻ፣ የኤፍራታ መጨረሻ፣ በቃ እዛ ድራማ ውስጥ ያሉት ያፌት በቃ ሁሉም ከያፌት ጀምሮ ከሉሊት ጀምሮ ክፉ የሚሰሩ ልጆች በአጠቃላይ ማለት ነው እዛ ውስጥ የሚሰሩት እንትኖቹ በቃ እኔ እንጃ መጨረሻቸውን ማየት ነው የናፈቀኝና በተለይ አሁን ላይ ሁላችንም የሚያጓጓን ነገር ኤፍራታ እዛ ቤት ተመልሳለች። እንዴት ነው የናታንን ሕይወት ላለማበላሸት የእሱን ትዳር ላለማፍረስ ብላ ከቤት ትወጣለች። እቤት ወጥታ ደግሞ አንድ ቦታ አንድ ቦታ ስትል ደግሞ ያፌት እጅ መልሳ ትገባለች እያላችሁ ብዙዎቻችሁ ተጨንቃችኋል። እና በተለይ በተለይ ኤፍራታ ምን ላይ እንደደረሰች የኤፍራታን ነገር ለማወቅ ሁላችንም ጓጉተናል እያላችሁ በተለይ comment ላይ ደግሞ ክፍል 45 አረ ልቀቁልን እያላችሁ ነው። ክፍል 45 እንግዲህ ይለቀቃል። ግን ደግሞ ያልተለቀቀበት የዛሬው እንግዲህ የ editing ችግር ነው ወይንም ደግሞ የሆነ ያልተስተካከለ ነገር አለ። ስለዚህ ለዛ ነው ሁሉ ነገር ከተስተካከለ ይለቀቃል። ሰምታችኋል። ነገ እርግጠኛ እናንተ ባትፈልጉ ራሱ ነገ ይለቀቃል። ሰምታችኋል። አንዲት እህቴም በ comment እንግዲህ በመጠበቅ እኮ በመጠበቅ ሰለቸኝ ብላለች በ comment ማለት ነው። እና አይዞሽ አትሰልቺ ማለት ነው። ነገ ሙሉ ለሙሉ ይለቀቃል። እውነት ለመናገር በጣም ነው ያሳቃችሁኝና በጣም ነው የምትወዷቸው። የዋዳን ድራማ ነበር በፊት የምንወደው። አሁን ደግሞ የዋዳንን ድራማ የሚያስንቅ የሀረግ ድራማ ሆኖ አግኝተነዋል። በጣም ነው የወደድነው እውነት ለመናገር እና እኔም ደግሞ ልክ እንደናንተ በጉጉት ነው እየጠበቅኩት ያለሁት ሙሉ ቪዲዮን ለማየት ማለት ነው። እኔ ፈተፍትበታለሁኝ አስተያየት እሰጥበታለሁኝ እንጂ ባለሙሉ ቪዲዮዎች ደግሞ እነሱ ደግሞ ማለት ሙሉ ቪዲዮን ሲለቁት እኔ ራሴ ፍጥጥ ብዬ ነው በቃ ፈዝዤ የማየው ማለት ነውና ስለዚህ ቤተሰቦቼ እኔም እንደናንተ ነኝ። ስለዚህ እየጠበቅኩ ነው። እርግጠኛ ነኝ ይለቀቃል። ነገ እርግጠኛ ነኝ ይለቀቃል። ምክንያቱም በመሀል አንድ ቀን ሁለት ቀን ክፍተት እያደረጉ ነው የሚለቁት ማለት ነው። ምክንያቱም በአንድ ቻናል ነው ሁለቱም የሚለቀቀው ሀረግና የዋዳ ማለት ነው። ስለዚህ በትዕግስት እንጠብቃቸው። የሆነ ችግር ወይንም ደግሞ ያልተስተካከለ ነገር ስላለው እንጂ ወደ ተመልካች ማቅረብ ይፈልጋሉ በጉጉት እንደምንጠብቀው ስለሚያውቁ ማለት ነውና ስለዚህ ቤተሰቦቼ ይለቀቃል፣ አብሽሩ ማለት ነው። በዛውም ሀሳብ አስተያየታችሁን comment እያስቀመጣችሁ ለዚህ ቻናል ደግሞ አዲስ ከሆናችሁ ደግሞ subscribe እያረጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። አዳዲስ የምለቃቸው እንደዚህ አይነት ወሬዎች ይመጡላችኋል ማለት ነው። ሰምታችኋል። ሀሳብ አስተያየት comment ላይ እወዳችኋለሁ፣ አከብራችኋለሁ።